አሁን ላይ ከተማችን ላይ single mom በዝቷል እየተባለ ነው። እና አሁን ለምሳሌ ይሄንን እየወለዱ ልጆቻቸውን ቤት ትተው የሚሄዱ ኃላፊነት የማይሰማቸው ወንዶችን ምንድን ነው የምንላቸው? ሴቷ ላይ ግን ጫና ለማብዛት single mom ትዳር ስለማትፈልግ ነው፣ ነፃነት ስለምትፈልግ ነው እየተባለ ስም ይሰጣታል። ወንዱስ የትምህርት ቤት የማይከፍለውን፣ የዳይፐር የማይገዛውን፣ የልጁን ወተት የማይገዛውን ወንድ ለምን ለሱ ስም አይሰጠውም? ለምንድን ነው ለሴቷ ብቻ single mom ተብሎ ስም የሚሰጠው? ከእንደገና ቤቱን እየበደለ በትክክል አስቤዛ ሳይገዛ የልጁን ወተት ሳይገዛ እየወጣ ከተማ ላይ አንድ ሁለት ሴት እየያዘ እየተዝናና ውስኪውን እያወረደ እየጠጣ ነገር ግን ቤት ውስጥ እየተቸገረች ያለችውን ሴት ማንም ያያት? ስለዚህ ይሄ መቆም ያለበት ተግባር ነው። ሁሉም ነገር ያለው ጫናው ወንዶች ከሚያመጡት ነገር የተነሳ ሴቷ ላይ የሚመጣውን በደል ዞሮ ዞሮ ሴቷ ነው ስም የሚሰጣት። Single mom ትባላለች። የተለያዩ የተለያዩ ነገር ይሰጣታል። ስራ ፍለጋ ስትሄድም ሴትነቷ ይጠየቃል። ብዙ ብዙ ነገር። ሴት ልጅ ብቻዋን ሆና ያለ ወንድ ልጅ ተምራ ራሷን ችላ የምትቆም ሴትን ለመፍጠር መፍትሄው ምንድን ነው ብለሽ ታስቢያለሽ? እንዴት ብትደገፍ ነው በእግሯ ቆማ ራሷን ችላ ራሷን አስተዳድራ በምን አይነት ሁኔታ እንደግፋት ብለሽ ታስቢያለሽ?
እና እንደተባለው ወንድ ልጅ አያስፈልግም የሚል ሀሳብ ላይ ነው የደረስኩት። ለምን መሰላችሁ እንደዛ ልል የደረስኩበት ምክንያት ብዙ ሴቶች single mom ሆነዋል። ያ የሆነበት ደግሞ ወንድ ልጅ እሷን ባለመረዳት፣ የተለያዩ ነገሮችን ስለማይደግፋት፣ እሱ በቃ የጊዜያዊ የ5 ደቂቃ ስሜቱን አድርጎ ይሄዳል። ከዛ በኋላ እሷ ምን ያስፈልጋታል፣ ልጄ ምን ያስፈልገዋል የሚል ነገር ትዝ አይለውም እና እሱ ይሄዳል፣ ይበላል፣ ከየትኛዋም ሴት ጋር ይዝናናል፣ ይጨፍራል። የእሷን ጉዳይ check ሳያደርግ፣ እሷን ዞር ብሎ ሳያይ ብዙ ነገሯ እሷ እቤት ውስጥ የምትቀርበት ምክንያት ይሆናል ማለት ነው። ስለዚህ አያስፈልግም፣ ራሳችንን ችለን መኖር እንችላለን ብዬ አስባለሁኝ። ለምን እኛ ጠንካራ ከሆንን፣ እኛ ተምረን በጥሩ ደረጃ ላይ ከደረስን እኛ ከወንዶች በምን እናንሳለን? ምክንያቱም ወንድ ልጅ እስኪ አንድ ቀን ቤት ይዋል፣ አንድ ቀን ልጅ ጠብቅ ብትይው አይውልም። Nervous ሆኖ ነው የሚጠብቀን። ቤቱ ተዝረክርኮ ነው የሚጠብቀው። ሴት ልጅ ግን ከስራ ገብታ፣ እህቴ ብለዋለች ቅድም፣ እና ብዙ ስራዎችን ትሰራለች፣ ልጆቿን take care ታደርጋለች። ከሱም አልፋ እሱን ራሱ take care የምታደርገው ሴት ልጅ ነች። ግን ያንን መረዳት እንዴት እነሱ ያቅታቸዋል? ስለዚህ እኛም ጎበዝ ሆነን ጠንክረን ራሳችን በራሳችን መምራት እንችላለን ብዬ አስባለሁ።
ሌላው ደግሞ ምንድነው፣ ወንድ ልጅ ላይ በልጆች ጉዳይ ልጆች ከወለደ በኋላ የራስሽ ጉዳይ፣ ከፈለገሽ አሳድጊ ካልፈለገሽ ታዩ ብሎ የሚለው አይነት ወንዶች አሉ። ይሄ fair አይደለም እንደዚህ አይነት ነገር ማለት፣ ምክንያቱም እሱ ነው ከእሱ ነው ያረገዘችው፣ ከእሱ ነው የወለደችው፣ እንደዛ መሆን የለበትም። ስለዚህ ወንዶች አስፈላጊ አይደሉም፣ አያስፈልጉንም ብዬ ነው የማስበው።
እዚህ ላይ እኔ አቋሜ አልቀየርኩም። አሁንም ወንድ ልጅ አያስፈልግም ብዬ ነው ማምነው። እና ስንት እናቶቻችን ናቸው ራሳቸውን አሳድጎ ጥሩ ደረጃ ላይ የሚያደርሱ ልጆቻቸውን። ተሳዳቢ አባት ከሚኖርሽ ዝም ብሎ እናቷን ብቻዋን አሳድጋ ጥሩ ደረጃ ላይ ብታደርስሽ ነው የሚመረጠው። ስለዚህ አያስፈልግም። በቃ መጥፎ አባት ከሚሆን ከመጥፎ አባት ይቅርና ጥሩ እናት ሆና ራሷን ችላ አሳድጋ ጥሩ ልጆችን ትልቅ ቦታ ላይ ማድረስ ትችላለች። አያስፈልግም። አሁንም ወንድ አያስፈልግም ብዬ ነው የማምነው። አንቺ ሀሳብ እንደ አሁንም እቃወመዋለሁ። ወንድ አያስፈልግም። በቃ መጥፎ ወንድ ከሚሆን ጥሩ እናት ሆና ልጆቿን ብታሳድግ ይመረጣል።
እሺ፣ አሁን ሁላችንም ሀሳባችንን አንስተናል። ግን የሁላችንም ሀሳብ አሁን በፊት የነበሩ እናቶቻችን ዘመኑም ጥሩ ስለነበረ አለፈ። አሁን ግን ያለንበት ዘመን ራሱ challenge ስለሆነ ወንድ ልጅ አያስፈልግም። ስለዚህ እኛ ያለ ወንድ ልጅ እንዴት መኖር እንችላለን የሚለውን ነገር፣ ስለዚህ ወንድ ልጅ አያስፈልግም። ሴቶች እህቶቻችን ኑ challenge ኡን ተቀላቀሉ። አብረን እኛ ታላቅ እንሆናለን። ወደፊት እኛ ከወንዶች በላይ ሆነን እንኖራለን፣ እናሳያቸዋለን።
ሴት ልጅ ከወንድ ልጅ ትበልጣለች። ወንድ ልጅ እንደውም አስፈላጊ አይደለም ብዬ ነው የማስበው። ምክንያቱም ሴት ልጅ በጣም ብዙ መስዋዕትነት ትከፍላለች እርጉዝ ሆና። እንደውም ከዚህ በኋላ ወንድ ልጅ አያስፈልግም። እንደውም እሱ ነው ከሴቶች ይልቅ ገብቶ ቤት ስራዎችን ሰርቶ፣ kitchen ገብቶ እቃዎችን አጥቦ፣ ልብሶችን አጥቦ፣ ሁሉንም ነገር አዘጋጅቶ መጠበቅ ያለበት። በቃ ሴት ልጅ የበላይነት መሆን አለባት።
እድሉን ስለሰጠሽኝ አመሰግናለሁ። በዚህ ሀሳብ ላይ በጣም እየተበደለች ያለችው ሴት ናት፣ እናት ናት። ማለት እዚህ ጋር ሁሉንም ነገር እንደምንም ተለፍታ ጥራ ግራ የምታሳድገው እሷ ናት።
ሁሉም ነገር አለ። የባሏን ሆድ ሞልታ የልጁም አለ፣ ዳይፐር አለ፣ ወተት አለ፣ እንዳልሽው የቤት ክራይ አለ፣ የቤት አስቤዛ አለ፣ ሁሉም ነገር አለ። እና ይሄን ነገር ችላ ሁሉን ነገር አሳልፋ ግን ሰርታ እንድገባ አይፈልግም። ከቤት እንድትወጣ ራሱ አይፈልግም። ማለት እኔ በብዛት አጋጥሞኛል፣ ብዙ ነገር አጋጥሞኛል። ማለት ብዙ ቦታ ስሄድ ልጆችን ነው የማየው፣ እንዲህ አባታቸውን ያጡ ምናምን፣ በተለይ የተለያቸው ይሄን ሳይ እናቴ እንደዚህ ስራ አትሰራም፣ እናቴ ታማሚ ናት፣ አባቴ ትቶኝ ሄዶ ነው ምናምን ይላሉ። እና ይሄን ነገር በምንድን ነው እኔ ራሱ በጣም አይምሮዬን እየተነካ ይመጣል። በምንድን ነው ይሄ ነገር በጣም እንትን ያለኝ ነው፣ በምንድን ነው ይሄ ነገር የሚስተካከለው የሚለውን ሀሳብ በጣም አይምሮዬ እየሰራበት ነበረ። እና በዚህ አጋጣሚ ሴት ልጅ አይምሯን በጣም እንትን ማለት አለባት፣ ማሳደግ አለባት፣ ሀሳቧን መጨመር አለባት። አንዳንዴ እንዴት ነው የሰው ልጅ ትምህርት ሲማር አይምሮ እያደገ ነው የሚሄደው። ሴት ልጅ ስታረግዝ ስትወልድ ራሷን አትንከባከብም፣ ራሷን አትጠብቅም። ይሄ ምንድነው የእሱ ወደ ውስጥ መክተት ነው። ግን እኔ ያለሁልሽ ብሎ ቢደግፋት ይሄን ነገር አይመጣም። አሁን ላይ ምንድነው አያስፈልግም፣ እሱም አያስፈልግም። ሴት ልጅ ጠንካራ ናት፣ በጣም ጠንካራ ነው። ጉልበቷ ራሱ በጣም ጠንካራ ነው። ይህንን ግን አውጥታ እንድታሳይ አይፈልግም። ስለዚህ እዚህ ጋር አያስፈልግም፣ ምንም ነገር ቢሆን እንትን አይልም። እና እንደውም ሴት ብቻዋን ልጇን ታሳድጋለች፣ ቤቷን ትመራለች። ይሄንን ነው እኔ የምለው። እና ወንድ ልጅ በጣም እዚህ ጋር እኔ የምለው ምንድን ነው ማንም ህይወት ላይ የሴት ልጅ ህይወት ላይ ማንም ላይ እንዲጮት አልደግፍም።
እሺ፣ አመሰግናለሁ። እኔ የምለው በዛ ሀሳብ ላይ ወንድ ልጅ በአጠቃላይ አያስፈልግም፣ በቃ ከነጭራሹ አያስፈልግም ብዬ ነው የማስበው። ለምን ሴት ሁሉም ነገር ማድረግ እየቻለች ለምንድን ነው ወንድ የሚያስፈልጋት? አያስፈልጋትም። ሁሉም ነገር ሰርታ ትገባለች፣ ራሷን ትችላለች። ከምንም በላይ ደግሞ ራሷን ትጠብቃለች። ራሷን ከጠበቀች ደግሞ ሁሉም ነገር ሲጀመር ወንድ ሲባል በአጠቃላይ በብዛት ሁሉም ማለት ይቻላል ሆዳቸው ነው የሚወዱት። ወንድና ውሻ አንድ ናቸው። በሆዳቸው ነው የሚታለሉት። ምንም እነሱ በሆዳቸው አያስችላቸውም። ምንም ወንድ የሚባል እኔ ሴት እንድትለወጥ ከሆነ ወንድ አያስፈልግም። በቃ ካጠገቧ ሁላ መራቅ አለበት ብዬ ነው የማስበው። ወንድ በቃ አያስፈልጋትም። ከሱ ብዙ ሜትር ርቃ መሄድ አለባት። ራሷን ችላ ቆማ ለማሳየት ደግሞ እሱ ካለ ደግሞ ችግር ነው። ሁሌ አጠገብሽ ከሆነ ደግሞ ችግር ነው። ስለዚህ ርቃ ሄዳ ራሷን ችላ መቆም ነው ያለባት። ወንድ ልጅ ካጠገቧ መራቅ አለበት። ራሷን ችላ እንድትቆም አያስፈልግም። በቃ ሙሉ በሙሉ አያስፈልግም ነው የምለው እኔ። አመሰግናለሁ።
ሁላችሁም አንድ ሀሳብ ተስማምታችኋል ይመስለኛል። አንቺ ባወራሽው ርዕስ ላይ ደግሞ እንዴት ነው ወንድ ልጅ አያስፈልግም ብላችሁ የምታስቡት? ማለት ሁላችሁም አያስፈልግም፣ ሴት ልጅ ጠንካራ ናት፣ እሱ እንዳለ ሆኖ ጠንካራ ናት፣ ሁሉን ነገር የማድረግ አቅም አላት። ግን ደግሞ ወንድ ልጅ አያስፈልግም የሚባለውን ርዕስ እኔ እቃወማለሁ። ምክንያቱም እንዴት ነው ያለ ወንድ ልጅ ትዳር ትመሰርቻለሽ፣ ልጅ ትወልጃለሽ፣ ብዙ ነገር ልጆችሽን እንዴት ነው ያለ አባት የምታሳድጊው? አባትም እኮ ራሱን የቻለ ሚና ይጫወታል እዚህ ጋር። ልጅ ደግሞ ሲወለድ እናትንም የአባትንም ፍቅር እኩል አግኝቶ ማደግ አለበት። ወንዶች ጥፋት የሚሰሩ ወንዶች አሉ። ሁሉንም ወንዶች ግን መጥቀስ አይቻልም እዚህ ጋር። እኔ እናንተ ባነሳችሁት ሀሳብ ወንድ ልጅ አያስፈልግም በምትሉት ሀሳብ ላይ እቃወማለሁ። የእናንተን ሀሳብ አልደግፍም እኔ እንደ ራሴ እና እኔ በዚህ ሀሳብ ሙሉ በሙሉ ተቃዋሚ ነኝ። ምክንያቱም ወንድ ልጅ ለሴት ልጅ በጣም አስፈላጊ ነው። የሴት ልጅ ራስ ነው ወንድ ልጅ ሲጨመር ጥፋት እንደሚሰራ እንዳለ ሆኖ።
እኔ ተቃውሜዋለሁ። ወንድ ልጅ ለሴት ልጅ ራስ ነው ብለሻላ። ወንድ ልጅ ለሴት ልጅ ራስ ሳይሆን ራስ ምታት ነው። ለምን እንደዛ እንዳልኩኝ ታውቂያለሽ? አሁን ለምሳሌ ኑሮ ልጅ ወልዶ ይኖራል ምናምን ብለሻል። ልጆቹን ወልዶ ዛሬ ልጆች ወልዶ ነገ ጠዋት ሌላ ሴት እንደዚህ እንዲህ እያለ act ሲያደርግ ሲያይ ነው የምታገኝ ወንድ ልጅ። ስለዚህ ይሄ ወንድ ልጅ ለሴት ልጅ ምኑ ነው ራስነት የሚሆነው? ምንም ራስ አይደለም። ስለዚህ ሴት ልጅ ራሷን ችላ እንትን መተዳደር የምትችል ናት እንጂ ወንድ ልጅ አስፈላጊው አይደለም ለሷ።
እሺ፣ እዚህ ላይ አንቺ ላይ እንደ ተጨማሪ ሀሳብ ላውራና እንድንወያይበት የምፈልገው ሁል ጊዜ በሴት ልጅ ጥቃት ጀርባ ያለው ወንድ ነው አይደለም? ስለዚህ አንድን ሴት ልጅ እንዴት ነው ከወንድ የምንጠብቀው?
ይሄ ነው ልናቅ ልንወያይ የሚገባው፣ ሴት ልጅ ልናበቃ የሚገባው። እና በዚህም የሚመለከቱን እህቶቻችንን ማንቃት የምንችለው አንድ ሴት ልጅ ያለ ወንድ ልጅ ተጽዕኖ መኖር አለባት። ራሷን መቻል። ለምን ብዙ እህቶቻችን ምንድነው በወንድ ተጽዕኖ ስር ነው ያሉት። ጥቃት ሲደርስባቸው ስራ የላቸውም። ወንዱ ስራ ወጥተው እንዲሰሩ አይፈቅድላቸውም። ጥቃት ሲደርስባቸው ኢኮኖሚያቸውን፣ ነገ የሆነ ነገር ልጅ ይዤ ምን እሆናለሁ የሚለውን ያስባሉ። በዛው እየተጎዱ ይቀጥላሉ። ስለዚህ ተቀጣዩም ትውልድ በዛው እየተጎዳ ነው ያለው። ስለዚህ ሴት ልጅ መጀመሪያ ደረጃ ራሷን ችላ መቆም አለባት። ብቻዋን ያለ ማንም ተጽዕኖ መኖር እንዳለባት፣ ያለ ወንድ ልጅ ተጽዕኖ እንደምትኖር ማወቅ ካልቻለች የወንድን ጥቃት መከላከል አትችልም። ስለዚህ መጀመሪያ ሴት ልጅ ራሷን ብቁ ማድረግ አለባት። ከዛ ነው ወንድ ልጅን መታገል የምትችለው። ስለዚህ ወንድ ልጅ ደግሞ ምንጊዜም ቢሆን የሴት ልጅ ብቁ መሆኗን ማወቅ መቻል አለበት። ካላወቅም ምንድን ነው የሚጠቅመው ሴት ልጅ ውስጥ ገብቶ? ስለዚህ ይሄን ሀሳብ ሁላችሁም የምትጋሩን ይመስለኛል። እና
አንቺ ወንድ ልጅ ያስፈልገናል ብለሻል። ወንድ ልጅ በፍጹም አያስፈልግም። ምክንያቱም ምንም አያደርግልንም እኮ እያየን ነው። ህፃናት እንዳለ ያለ አባት ቀርተው መንገድ ላይ የምናያቸው እኮ በእነሱ እንዝላልነት የተነሳ ነው። እነሱ ለጥቅማቸው ብቻ ነው የሚፈልጉ፣ ለሆዳቸው፣ ለጥቅማቸው፣ በቃ ለጊዜያዊ ስሜታቸው ነው እንጂ ለምንም ነገር ስለማያስፈልጉ ወንድ ልጅ በፍጹም አያስፈልግም ባይ ነኝ እኔ። ምክንያቱም ምን ያደርጋል? ከጎንሽ ቆሞ ችግርሽን አብሮ ችግሬ ብሎ ካልተጋፈጠ፣ ደስታሽን ደስታዬ ብሎ ካልተካፈለሽ ወንድ ልጅ ምን ያደርጋል? ለስሜቱ ብቻ። ስለዚህ እኛ ጠንካራ ነን፣ ማድረግ እንችላለን። ወንድ ልጅ አያስፈልግም። ራስ አይደለም ከራስ ምታት በላይ ሌላ ስም ቢኖረው ራሱ ቢሰጣቸው ደስ ይለኛል።
እዚህ ጋር ምን አለ? ወንድ ልጅ እዚህ ጋር እስከሚያገኛት ነው ሴትን ልጅ የሚንከባከበው፣ አለሁልሽ ምናምን የሚለው እስከሚያገኛት ነው። ሴት ልጅ ግን አጠገቡ ስትሆን ትቷት ይሄዳል። የፈለገውን ነገር ሲያገኝ የለም። እና ምን አለ ብዙ ችግር ውስጥ ከቷት ስለሚሄድ ይሄ ምንም እንትን ነው ብዬ አላስብም። ፍቅር ነው ህይወት ነው ብዬ አላስብም። ይሄ ምንድነው አደጋ ውስጥ መክተት ነው። ስለዚህ ወንድ ልጅ አያስፈልግም። እኔ ሀሳብሽን በጣም እቃወመዋለሁ። እዚህ ጋር ወንድ ልጅ ምንም ማለት ህይወት ላይ ሴት ልጅም እየኖረች ነው። ራሷን ችላ ተደግፋ ፈጣሪዋን አምና እየኖረች ነው። እዚህ ጋር ግን ወንድ ልጅ ትቶ ስለሚሄድ ሴት ልጅ ራሷን ትችላ ልጇን እያሳደገች ትኖራለች። እኔ ሀሳብሽን እቃወመዋለሁ።
አንድ ነገር እንደ ምሳሌ እንውሰደውና አንዲት ሴት ልጅ በንግድ ስራ ላይ የተሰማራች ሴት በሆነ አጋጣሚ ከሆነ ወንድ ጋር ተገናኘች፣ ያገባታል። ስንት ደረጃ የምትጠብቂያት ሴት ልጅ ካገባች በኋላ በቃ ከማትጠብቂያት ቦታ ነው የምታገኘው። ለማኝ ነው የምትሆነው፣ ከሱ ኪስ ነው የምትጠብቀው። ስለዚህ ብታገባም የራሷን ስራ መስራት አለባት። ከሱ የበታችነት ላለመታየት የራሷ የሆነ ነገር ያስፈልጋታል ብዬ አስባለሁ።
እንግዲህ ስትከታተሉት እንደነበረው ውይይታችን ሴት ልጅን ጠንካራና ብቁ ለማድረግ ያለ ወንድ ልጅ ተጽዕኖ የነበረውን ውይይታችን እንደተመለከታችሁት ነው። በሚቀጥለው ሳምንት ከሌሎች እንግዶች ጋር እንመጣለን። ዛሬ ስለነበረን ጊዜ ስለተከታተላችሁ እናመሰግናለን። መልካም ጊዜ።